ሰላም ክቡራን የቪዲዮአችን ተከታታዮች፣ በዚህ የ tutorial ክፍል የምናየው AutoCAD ን ሲሆን በባለፈው ክፍል አንድ ያለቀ plan በ PDF መልክ አሳይቻችሁ እሱን እንዴት አድርገን AutoCAD ላይ መስራት እንደምንችል ለማየት ሞክረናል። የተወሰነ ጀምረን ነበር፣ grid አስቀምጠን እንዲሁም unit ኣችንን አስተካክለን ነበር። So ከሱ በመቀጠል ደግሞ column ኣችንን ማስቀመጥ እንጀምራለን ማለት ነው። ስለዚህ እዚህ ጋር column ኣችንን እንደምታዩት 20 በ20 የሆነ column ያለን እዚህ ጋር እንደምታዩት፣ ወደዚህ ጋር ደግሞ radius ኡ፣ I mean diameter ኡ 20 የሆነ circular column አለን እዚህ መግቢያው የቤታችን ዋናው entrance መግቢያ ጋር። ስለዚህ እሱንም የምንሰራ ይሆናል ማለት ነው። ስለዚህ ይህንን መጀመሪያ 20 በ20ውን column ወይም rectangular ኡን ስንሰራ መጀመሪያ grid ኣችንን እዚህ ጋር መጀመሪያ layer ኣችንን ከ grid ወደ column መቀየር አለብን፣ column ልንሰራ ስለሆነ። ከዛ እዚህ ጋር polyline ን ብንጠቀም የተመረጠ ነው የሚሆነው። Polyline ን መርጥና እዚህ ውጭ ላይ መስራት ትችላላችሁ። እዚህ ጋር ወደዚህ እንደምታዩት 20፣ ወደ ታችም 20፣ እንዲሁም ወደዚህም 20። ከዛ C ብለን enter ወይም close ማለት ነው ብናረገው አንድ polyline የሆነ column እናገኛለን። ስለዚህ ይህን column copy አድርገን ሁሉም ቦታ ያለን ቦታ ላይ paste ማድረግ ነው የሚጠበቅብን። ስለዚህ ይህን ኮፒ ማድረግ ማለት እዚህ ጋር መተን ኮፒ የሚለውን እንጫናለን። Select object ሲለን እንዳለ object ኡን select አድርገን enter። ከዛ እዚህ ጋር ምኑን base point ስጠኝ ሲል እዚህ ጋር ሁሌ መስጠት ያለብን የዚህ የ column ኣችን መሀላችን እዚህ ጋር አካባቢ ጋር ማለት የ grid ኣችን ሁለቱ X እና Y ኣችን grid የሚገናኙበት ቦታ ማለት ስለሆነ ሁሌም base point ስንሰጠው የእነኝህ መሀል ብንሰጠው የተመረጠ ነው። እዚህ ጋር መሀል አላሳይ ካላችሁ እዚህ ጋር OSnap መታችሁ right click ብላችሁ setting ውስጥ ገብታችሁ mid point የሚል አለ። እዚህ ጋር mark ስላልተደረገ ነው አብሯት ቺን አብርቼ እኔ okay እለዋለሁ። ከዛ እዚህ ጋር ስመጣ የሚያሳየኝ ይሆናል። ስለዚህ እዚህ ጋር ሳይቸው track አረግለታለሁ፣ ከዚህም ጋር አሳየዋለሁ። ስለዚህ ሁለቱ የሚገናኙበት ቦታ ማለት የ column ኤ or የዚህ rectangle መሀል ቦታ ነው ማለት ነው። ስለዚህ እሱን click አድርጌ ቀጥ እንዳይልብኝ ortho ን አጠፋና column ኡ ያሉበትን ቦታዎች እያየው አስቀምጣለሁ ማለት ነው። ለምሳሌ እዚህ ጋር አለ። ስለዚህ እዚህ ጋር ይቀመጣል። ተመሳሳይ እዚህም ጋር አለ፣ እዚህ ጋር አለ ወይም የለም የሚለውን መጀመሪያ ላይ ሁለት column አስቀምጫለሁ። ቀጣይ እዚህ አንድ አለን፣ ሁለት አለን፣ እዚህ ጋር የለንም። እዚህ axis three ላይ ነው ያለን። ስለዚህ እዚህ ጋር የለንም። So የሚኖረን እዚህ ጋር ነው ማለት ነው። ስለዚህ እዚህ ጋር እናስቀምጣለን። I think መጨረሻ ላይም አለችን እዚህ ጋር እንደምታዩት። ከዚህ የታችኛውም ጋር ተመሳሳይ የሆነ arrangement አለን እዚህ ጋርም። ስለዚህ እዚህ ጋር መጥቼ እቺን column አስቀምጣለሁ። በተመሳሳይ እዚህም ጋር column አስቀምጣለሁ። እዚህም ጋር column አስቀምጣለሁ። ተመሳሳይ ነው ከላይኛው axis ጋር። ስለዚህ እነሱን እየጠበኩኝ እያየው የ grid ኦቼ መገናኛ point ላይ column ኤን አስቀምጣለሁ ማለት ነው። ሌላው በዚህ በኩል በ L ኡ በኩል የሚቀጥላለን ወይም በዚህ በኩል እዚህ ጋር እነኝን ካስቀመጥኩ በኋላ እነኚህ circular ስለሆኑ እንተዋቸው። እዚህ ጋር axis three እና four ላይ እዚህም ጋር አለን። ሁሉም ጋር እንደምታዩት ታች ድረስ ይኖረናል። በተመሳሳይ circular ደግሞ ለእነኚህ እዚህ ጋር ላሉት L ለሚሰሩት ቤቶች ወይም ይሄ bedroom፣ ለምሳሌ እዚህ ጋር bedroom፣ bedroom፣ kitchen ምናምን የሚሉት ለነሱ circular column አለ እዚህ ጋር እንደምታዩት ማለት ነው። ስለዚህ እሱን የምናስቀምጥ ይሆናል። ስለዚህ axis three እና four ኣችን እቺና እቺ ስለሆነች column ኣችንን እነዚህ ላይ እናስቀምጣለን ማለት ነው። So እዚህም ጋር አለኝ፣ እዚህም ጋር በተመሳሳይ አለኝ። ስለዚህ column ኡ ያሉበትን ቦታ እያየው አስቀምጣለሁ ማለት ነው። ስለዚህ በተመሳሳይ በዚህ መልክ column ኤን አስቀምጣለሁ ማለት ነው። ስለዚህ የ rectangular column ኤን ጨርሻለሁ። ቀጣይ ደግሞ circular column አለኝ ተመሳሳይ። እሱም PDF ኣችንን ብናየው እዚህ ጋር እንደምታዩት circular column አለን። እዚች axis C ላይ ነው ያለችን። ለምሳሌ እዚህ ጋር circular column አለን። Diameter ኡ 20 ነው። ስለዚህ በተመሳሳይ ለሱም column ላይ እንዳለ circle ን እንጠቀምና just ለምሳሌ እዚህ ጋር ብነሳ ከዛ እንዲህ ባረገው radius ይጠይቀኛል። Radius ኤ I mean እዚህ ጋር ከታች እንደምታዩት specify radius ነው የሚለን። ስለዚህ diameter ኣችን ነው 20፣ radius ኣችን 10 ነው። ስለዚህ 10 እናደርገዋለን። ይህንን 10 ታደርጉታላችሁ። ለምሳሌ ይህን dimension ኑ ይህንን radius ኡ diameter ኡ ማየት ከፈለጋችሁ dimension ውስጥ ሄዳችሁ diameter የሚለውን click አድርጋችሁ ይህን select ብታደርጉት diameter ኡ 20 ነው ይለናል። ስለዚህ ልክ ነው።
ስለዚህ የዚህንም ተመሳሳይ center point ይዘን ነው ኮፒ የምናደርገው። ስለዚህ ኮፒ እንላለን። ኮፒ ካለን በኋላ object select እናደርጋለን፣ enter። ከዛ እዚህ ጋር መተን መሀላችን እቺ ነች እንደምታዩት፣ መሀላችንን ይዘን የምናስቀምጥ ይሆናል ማለት ነው። ቅድም እንዳልኳችሁ እዚህ ጋር እና ያለችን። ስለዚህ እዚህ ጋር ካያችሁ አንድ፣ ሁለት፣ ሶስት ያለችን ሁሉም grid ኦች ላይ ናቸው። ስለዚህ አንዷ እዚህ ጋር ነች፣ ሁለተኛዋ ደግሞ እዚህ ጋር፣ ሶስተኛዋ እዚህ ጫፍ ጋር ትኖረናለች ማለት ነው። ስለዚህ በዚህ መልክ ካስቀመጥን በኋላ በ L ኡ ጋም ሌላ አለችን። ስለዚህ እዚህ ጋር አንዷን already ሰርተናል። ከ D ጋር ጀምረን እዚህ ጋር እንደምታዩት አንድ አለን፣ ሁለት አለን ማለት ነው። እዚህ ጋር እንደምታዩት ስለዚህ ምንና ምን ላይ ነው ያለን? ከ C ጀምሮ C D E ላይ ያለን፣ ግን ያው እዚህ ጋር C ን ስለሰራን D እና E ላይ ብቻ ነው የምናስቀምጠው። So በተመሳሳይ ከዚህ እዚህ ሰርተናል። እዚች ጋር አንድ አለችን፣ ሌላኛዋ ደግሞ እዚች ጋ ነች። ከዛ በኋላ ያለችው የለችንም። ስለዚህ በዚህ አይነት መልክ የምናስቀምጥ ይሆናል ማለት ነው። ስለዚህ እዚህ ጋር እንደምታዩት already እቺንና እቺን አስቀምጫለሁ። አንድ column ደግሞ እዚች ጋር ትቀረናለች። እሷም rectangular ነች፣ ቅድም ስላልሰራናት ነው። ስለዚህ እዚህ ጋር አንድ rectangular ትቀረናለች። ስለዚህ እዚህ ጋር መተን ኮፒ እንላለን። ስለዚህ እቺ መተን select አድርገን enter፣ ከዛ የዚህን መሀል እንይዛለን። እዚህ ጋር ይዘን መሀላችንን ይዘን አሁንም መተን እዚህ ሁለት አለችን፣ እዚች ጋር መተን rectangular ሯን ማስቀመጥ እንችላለን ማለት ነው። ስለዚህ በዚህ መልክ column ኣችንን draw ማድረግ የምንችል ይሆናል ማለት ነው። ስለዚህ በቀጣይ ክፍል ደግሞ የምናየው wall ኣችንን እንዴት draw አድርገን ሌሎች ነገሮችን እንዴት መስራት እንደምንችል የምናይ ይሆናል ማለት ነው። ስለዚህ ጥያቄ ካላችሁ በቴሌግራም account ኤ እንዲሁም ደግሞ በኢሜይሌ attach ማድረግ ትችላላችሁ። እንዲሁም የዩቲዩብ ቻናላችንን Engineering Solution ወይም ደግሞ Civil and Structural Engineering Solution ወይም በተጨማሪ አቤል ሙሉቀን ብላችሁ search ብታደርጉ ታገኙታላችሁ። Join አድርጉት፣ subscribe አድርጉት። እዛ ላይም አዳዲስ ቪዲዮዎች ሲለቀቁ ቶሎ ቶሎ ይደርሳችኋል ማለት ነው። ስለዚህ bye bye፣ ቻው።